መልእክት ይገባለሁ። እንደዛ እንድትረዱልኝ ነው። የመጀመሪያ ከሁሉም ነገር አስቀድመን እኛ የያዝነው እስልምና አንዳንድ ሰዎች ያልተረዱት ነው። ዛሬ ሁሉም ሰው እውነታውን አውቆ እንዲረዳልን አራት ጥያቄ ጠይቃለሁ። አራቱን ጥያቄ የመለሰ 400,000 ብር ሽልማት ይሰጣል ማለት ነው። እኛ ዛሬ በዓለም ላይ እየሰበክን ያለነው ሃይማኖት ከነቢ አደም፣ since Adam to the last Prophet Muhammad sallallahu alayhi wasallam, since Adam to the last Prophet Muhammad sallallahu alayhi wasallam የነበሩት ነቢያቶች ነቢ አደምን ሰዎች አዳም ብሎ ስሙን ቀየሩት እንጂ ነቢ ኑሕን ኖሃ ብሎ፣ ነቢ ኢብራሂምን አብርሃም ብሎ፣ ነቢ ሙሳ ሙሴ ብሎ፣ ነቢ ዒሳን ኢየሱስ ብሎ ስሙን ቀየሩት እንጂ እስልምና የነቢያቶቹ ሃይማኖት ነው። ይሄ አይደለም። ሙሴ ሙስሊም አይደለም፣ አብርሃም ሙስሊም አይደለም፣ ኢየሱስ ሙስሊም አይደለም፣ አደም ሙስሊም አይደለም ብሎ ከራሱ መጽሐፍ መረጃ ማቅረብ የሚችል ጀግና ካለ 100,000 ብር ሽልማት ሰጠዋለሁ።
ስለዚህ እዚህ ውስጥ ያሉ ወገኖቻችን ነቢያቶች የነቢያቶች ሁሉ አንዱ፣ ከነቢያቶች ውስጥ አንዱ የሆነው ነቢ ዒሳ፣ የመጀመሪያው ስሙ ነቢ ዒሳ ነው። ከዛ ተቀየረ የሹዓ ተባለ። ከዛ ተቀየረ ኢየሱስ ተባለ። ከዛ ተቀየረ ኢየሱስ ተባለ። ከዛ ተቀየረ ክርስቶስ ተባለ እንጂ ሃይማኖቱ እስልምና ነው። ያስተማረውም የፈጣሪ አንድነት ነው አይደለም ብሎ ከዘፍጥረት እስከ ዮሐንስ ራእይ ባለው ነቢ ዒሳ ወይም ኢየሱስ ሙስሊም አይደለም ብሎ መረጃ ማቅረብ የሚችል ጀግና በዛሬው ቀን 100,000 ብር ያሳልፍለታለሁ። ወጣ ብሎ ይናገር። አላሁ አክበር።